በጸጥታ ችግር ምክንያት በ4126 የምርጫ ጣቢያዎች የመራጮች ምዝገባ እየተካሄደባቸው እንዳልሆነ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ ከፖለቲካ ፓርቲዎች ጋር የመራጮች ምዝገባ ሂደት ያለበትን ሁኔታና ያጋጠሙ ችግሮችን በተመለከተ ምዝገባው በምን መልኩ እየተካሄደ ነው፣ እንዲሁም ደግሞ በሂደቱ ያጋጠሙ ችግሮች ምንድን ናቸው በሚል በአዲስ አበባ ውይይት አካሂዷል። በዚሁ የውይይት መድረክም በመራጮች ምዝገባ ወቅት ችግሮች እንዳጋጠሙ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ የገለጹ ሲሆን የትራንስፖርት ችግርና ሌሎችም ተጓዳኝ ችግሮችን በመራጮች ምዝገባ ላይ አሉታዊ ተጽዕኖ ማሳደራቸውን ተናግረዋል። በሌላ ዜና የማህበር ቤት ምዝገባ ለተጨማሪ 10 ቀናት መራዘሙን የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ አስታውቋል። የነዋሪዎችን የቤት ፍላጎት ለማሟላት ሌሎች አማራጮችን መተግበር አስፈላጊ ሆኖ በመገኘቱ በ2005 ዓ.ም ለ20/80 እና ለ40/60 ቤቶች ከተመዘገቡት ቤት ፈላጊዎች መካከል አቅምና ፍላጎት ያላቸው የቤት ችግሮቻቸውን በጋራ ጥረት ሊፈቱ የሚችሉበትን መንገድ በማመቻቸት ተጠቃሚ ለማድረግ የፍላጎት ምዝገባ መጀመሩ ይታወቃል። ምዝገባውም ከመጋቢት 21 ቀን 2013 ዓ.ም ለተከታታይ 15 ቀናት ሲካሄድ የቆየ ሲሆን በዚህም ከ8500 በላይ የማህበር ቤት ፈላጊዎች ተመዝግበዋል ነው የተባለው። የምዝገባ ጊዜው ሚያዝያ 5 ቀን 2013 ዓ.ም የተጠናቀቀ ቢሆንም ከተጠቃሚዎች ወደ ቢሮ በሚመጡ ጥያቄዎች በመነሳት ምዝገባው ለተጨማሪ 10 ቀናት መራዘሙን ቢሮ አስታውቋል። ከዚህ በተጨማሪም በምዝገባ ወቅት ችግር የገጠማቸውን የማህበር ቤት ፈላጊዎች ምዝገባው ከተጠናቀቀ በኋላ ከሚያዝያ 18 እስከ ሚያዝያ 20 ቀን 2013 ዓ.ም ባሉት ተከታታይ 3 ቀናት በቢሮ ቀርበው ቅሬታቸውን ማቅረብ የሚችሉ ሲሆን ነገር ግን በማህበር ቤት ፕሮግራሙ ለመካተት አቅሙና ፍላጎቱ የሌላቸው ደግሞ ነባሩ የ20/80 እና የ40/60 የቤት ልማት ፕሮግራም ግንባታ ስራ በተለመደው አሰራር የሚቀጥል መሆኑን ቢሮው አመልክቷል። መነሻቸውን ባህር ዳር ከተማ በማድረግ ወደ አዲስ አበባ ሲጓጓዙ የነበሩ 108 ቱርክ ሰራሽ ሽጉጦችና ከ2800 በላይ ተተኳሽ ጥይቶች በማንኩሳ ከተማ መያዛቸው ተነግሯል። ህገወጥ የጦር መሳሪያዎቹን በመያዝ ወደ አዲስ አበባ ለመውሰድ ሲንቀሳቀሱ የነበሩ ሁለት ተጠርጣሪ ግለሰቦች በምዕራብ ጎጃም ዞን ጁቢ ጠህናና ወረዳ ማንኩሳ ከተማ ሲደርሱ ከነ ጦር መሳሪያቸው በቁጥጥር ስር እንደዋሉ የዞኑ ፖሊስ መምሪያ አስታውቋል። የምዕራብ ጎጃም ዞን ፖሊስ መምሪያ ባካሄደው ፍተሻ የጦር መሳሪያዎቹን መያዝ መቻሉን የገለጸ ሲሆን በቁጥጥር ስር በዋሉት ሁለት ተጠርጣሪዎች ላይ ምርመራ እያደረገ መሆኑን አማራ ሚዲያ ኮርፖሬሽን ዘግቧል። ኮሮናን ወደ ተመለከቱ መረጃዎች ስናመራ ባለፉት 24 ሰዓታት ለ7601 ሰዎች የላቦራቶሪ ናሙና ምርመራ ተደርጎ 1568 ሰዎች በኮቪድ-19 መያዛቸው ሲረጋገጥ በዕለቱ ሕይወታቸው ያለፈ ሰዎች ቁጥር ደግሞ 22 ሆኖ መመዝገቡ ታውቋል። የጤና ሚኒስቴር ዕለታዊ ሪፖርት እንደጠቆመው በዕለቱ በጽኑ ታመው አልጋ የያዙ ሰዎች ቁጥር 967 የደረሰ ሲሆን ከህመሙ ያገገሙ ደግሞ 1838 ናቸው ነው የተባለው። እስካሁን ወደ 2 ሚሊዮን 461 ሺህ ገደማ ዜጎችን የመረመረችው ኢትዮጵያ ከዚህ ቁጥር መሃል እስካሁን 23512 ዜጎቿ በቫይረሱ ሲያዙ 173818ቱ አገግመው 3230 ሰዎች ሕይወታቸው ሲያልፍ 55462ቱ ደግሞ አሁን ላይ በበሽታው ተይዘው ይገኛሉ ሲል ሚኒስቴር መስሪያ ቤቱ አስታውቋል። በኢትዮጵያ ቲያትር የተጀመረበትን 100ኛ ዓመት የሚዘክር መድረክ ተካሂዷል። መድረኩ በኢትዮጵያ ቲያትር ባለሙያዎች ማህበር፣ በአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍል መምህራንና ተማሪዎች እንዲሁም ደግሞ በቲያትር አድናቂዎችና ሌሎችም የሚመለከታቸው አካላት ትብብር የተዘጋጀ ነው የተባለው። መርሃ ግብሩ ቲያትር በእኔ ዘመን አይሞትም በሚል የተዘጋጀ ሲሆን ለተከታታይ አንድ ወር 100 ቲያትሮች ይቀርባሉ ተብሎም እንደሚጠበቅና ዓላማውም በኮቪድ-19 ምክንያት የተዳከመውን የቲያትር ዘርፍ ለማነቃቃት ያለመ ነውም ተብሏል። በመርሃ ግብሩ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ አንጋፋና ወጣት የዘርፉ ባለሙያዎች፣ የቲያትር አድናቂዎችና ጥሪ የተደረገላቸው አካላት በመክፈቻ ስነ ስርዓቱ ላይ ተገኝተዋል። በስነ ስርዓቱ ላይ ሼክስፒር ኢትዮጵያ ነው እና የካሳ ፈረሶች የተሰኙ ቲያትሮች ለታዳሚያን የቀረቡ ሲሆን የፎቶ አውደ ርዕይ በመርሃ ግብሩ ለእይታ መቅረቡንም ለመስማት ችለናል።
92 ኢትዮጵያውያን በዛሬው ዕለት ከየመን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። በየመን የሚገኙ ዜጎችን ወደ ሀገራቸው ለመመለስ ከውጭ ጉዳይ ሚኒስቴርና ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የተውጣጣ የልዑካን ቡድን ወደ ኤደን በመሄድ የጉዞ ሰነድ የመስጠት ስራ ማከናወኑም ተጠቁሟል። በዚህ መሰረትም ከዓለም አቀፍ የስደተኞች ድርጅት ጋር በመተባበር የውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለተመላሾቹ አቀባበል አድርገውላቸዋል ነው የተባለው። በትላንትናው ዕለትም 160 ኢትዮጵያውያን ስደተኞች በዓለም አቀፍ የስደተኞች ድርጅት ድጋፍ ከየመን ወደ ኢትዮጵያ መመለሳቸውም የሚታወስ ነው። መረጃው የውጭ ጉዳይ ሚኒስቴር ነው።